የተለያዩ ሊጎች እንግዲህ እየተደረጉ ይገኛሉ። የእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት ጨዋታዎችም ትላንትናም እንደዚሁ ቀጥለው ተደርገው ነበር። ቼልሲ በአሰልጣኝ ኤንዞ ማሬስካ ስር በማንቸስተር ሲቲ ለደረሰበት ሽንፈት እንደው ጥሩ የሚባል ምላሽ የሰጠበትን ጨዋታ ከሜዳ ውጭ አድርጎ ወልቭስን 6-2 አሸንፈዋል። ኖኒ ማዱዌኬ ሀትሪክስ የሰራበት ጨዋታ ነበር። ሊቨርፑል በአሰልጣኝ አርኔ ስሎት ስር የክሎፕ መንፈስ እንደው ከአንፊልድ እና ከሊቨርፑል አካባቢ እንዳልራቀ የሚያሳይ ግን ደግሞ የተለየ የሚባል የተወሰነ የራሳቸው የሆነ touch እንደጨመሩበትም ደግሞ የሚያሳብቅ አይነት ቡድን መስሎ ትናንትናም እንደዚሁ ተጋጣሚውን ብሬንፈርድን 2-0 አሸንፏል። ቦርንመዝና ኒውካስል አሪፍ ፉክክር የታየበት አይነት ጨዋታ ነበራቸው። ጨዋታቸው 1-1 ተጠናቋል። በሳምንቱ መጨረሻ ቀናት የተደረጉ ጨዋታዎችን ውጤት እንመለከታለን። በስፔንም ሪያል ማድሪድ በሳንቲያጎ በርናቦ ባደረገው የመጀመሪያ ውድድር ዘመኑ ጨዋታ 3-0 አሸንፈዋል። በጣሊያን በጀርመን የተደረጉ ጨዋታዎች አሉ፣ እነርሱን እንመለከታለን። እንደሚኖረን ሰዓት መጠን ደግሞ የዝውውር ጉዳዮችንም እናነሳለን። በዝውውር ጉዳዮች እንግዲህ ማንቸስተር ዩናይትድ ስኮት ማክቶሚናይን ለናፖሊ አሳልፎ ለመሸጥ በሁለቱ ክለቦች መካከል ከስምምነት ላይ መደረሱና በማምሻውን ደግሞ በተጫዋቹና በናፖሊ መካከልም እንደዚሁ መስማማት እንደተፈጠረ ተነግሯል። ስለዚህ ስኮትላንድ አማካይ ወደ ናፖሊ የሚያመራበት እድል አሁን ነገሮች እንግዲህ እየሰፉ መምጣታቸው ነው የተነገረው። ከዛ ባሻገር ጄደን ሳንቾም እንደዚሁ ከክለቡ የመልቀቁ ነገር አሁን በሩ ይበልጥ እየሰፋ የመጣ መስሏል። እነዚህና ሌሎችንም በርካታ የዝውውር ጉዳዮች እናነሳለን። አድማጮቻችን ከወዲሁ እየላኩልን ስላሉት መልእክት፣ ስለ ሀሳብ አስተያየቶቻቸው፣ ስለ ጥያቄዎቻቸው እናመሰግናለን። ተሳትፏቸው አሁንም ይቀጥል። እንግዲህ ያው በመረጃዎቻችን ውስጥ የሚያነሷቸውን ሀሳቦች እያካተትን ጥያቄዎቻቸውን ለመመለስ እየሞከረን ነው እንግዲህ የምንቆየው። ትናንትና በእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብር የተደረጉ ጨዋታዎች ነበሩ። አስቀድመን ያነሳናቸው ውጤቶችም ነበሩ። ሞሊኖ ላይ ወልቭስና ቼልሲ ያደረጉት ጨዋታ በቼልሲ 6-2 አሸናፊነት ተጠናቋል። ኒክላስ ጃክሰን ሁለተኛው ደቂቃ፣ ኮል ፓልመር 45ኛው፣ ኖኒ ማዱዌኬ በሁለተኛው አጋማሽ በ14 ደቂቃዎች ልዩነት ሀትሪክ ሰርቷል። ሶስት ጎሎችን አስቆጥሯል። 49ኛው፣ 58ኛው እና 63ኛው ደቂቃ ላይ። እንደዚሁም ደግሞ ከአዳዲሶቹ ፈራሚዎች መካከል አንዱ የሆነው ጆ ፌሊክስ 80ኛው ደቂቃ ላይ ከሌላኛው አዲስ ፈራሚ ፔድሮ ኔቶ ያገኘውን ኳስ እንደዚሁ ወደ ጎልነት ቀይሮት ቼልሲ 6-2 አሸንፏል። ግማሽ ደርዘን ጎል አግብቶ ማቲያስ ኩናና ስትራንድ ላርሰን የወልቭስን ጎሎች ያገቡ ተጫዋች ናቸው። ቦርንመዝና ኒውካስል ጨዋታቸው 1-1 ሲጠናቀቅ ማርከስ ታቫርኒየር ለቦርንመዝ፣ አንቶኒ ጎርደን ደግሞ ለኒውካስል ዩናይትድ ጎሎችን አግብተዋል። ቦርንመዝ በጨዋታ መጨረሻ ደቂቃዎች ላይ ጎል አግብቶ የነበረ ቢሆንም በዚህ በ VAR ከታየ በኋላ ተሽሯል። ሊቨርፑልና ብሬንትፎርድ ያደረጉት ደግሞ ጨዋታ ሉዊስ ዲያዝ 13ኛው፣ መሐመድ ሳላህ 70ኛው ደቂቃ ላይ ባገቧቸው ጎሎች ሊቨርፑል 2-0 አሸናፊ ሆኗል። አርኔ ስሎት በአንፊልድ ያደረጉት የመጀመሪያ የሊግ ጨዋታቸው ነው። በጣም ሞቅ ባለ ድባብ ነው የተቀበሏቸው። በእርግጥ ያው ቀዳሚያቸው የርገን ክሎፕ በስንብታቸው ጊዜ ወይም ደግሞ ከዚህ አንፊልድ ላይ ከደጋፊዎቻቸው ጋር በነበራቸው የመጨረሻ የስንብት ቆይታቸው ላይ የአርነ ስሎትን ስም አንስተው ልክ ከዚህ በኋላ እኔ ከእናንተ መካከል እንዳንዱ ነኝ እና ቀጣዩን አሰልጣኛችንን በሙሉ ልቤ ነው የምደግፈው ብለው የአርነ ስሎትን ስም እየጠሩ ሲዘምሩም ጭምር ነበር። ያንን ተቀብለው ነበር የሊቨርፑል ደጋፊዎች ትላንትና አንፊልድ ላይ እንደዚሁ ለአዲሱ አሰልጣኛቸው አሪፍ አቀባበል ያደረጉላቸው። ቅዳሜ ዕለት የተደረጉ ጨዋታዎችን ውጤት ጥቂት እናስታውስ። ብራይተንና የማንቸስተር ዩናይትድ ያደረጉት ጨዋታ በብራይተን 2-1 አሸናፊነት ተጠናቋል። ማንቸስተር ሲቲ ኢፕስዊችን 4-1 ሲያሸንፍ ቶትናም ኤቨርተን 4-0፣ ዌስትሃም ክሪስታል ፓላስን 2-0፣ ፉልሃም ሌስተርን 2-1፣ ሳውዛምፕተንና ኖቲንግሃም ያደረጉት ጨዋታ በኖቲንግሃም 1-0 አሸናፊነት ሲጠናቀቅ ተጠባቂ የነበረው የሳምንቱ ትልቁ ጨዋታ አስቶን ቪላና አርሰናልን አገናኝቶ በአርሰናል 2-0 አሸናፊነት ተጠናቋል። በእንግዲህ የአሰልጣኝ ሚኬል አርቴታ ቡድን አምና የሊጉን ዋንጫ ካላሸነፍባቸው ምክንያቶች መካከል በአስቶን ቪላ ያጣቸው 6 ነጥቦች በቀዳሚነት ሊጠቀሱም ይገባልና እንደው ያንን ነገር ያወራረደም ብየው ግማሹን እንኳን ያወራረደ የሚመስልበት እድል ለዚሁ አስመዝግቧል። በስፔን ላሊጋ ሪያል ማድሪድ ሪያል ቫያዶሊድን 3-0 ሲያሸንፍ ፌዴ ቫልቬርዴ 50ኛው ደቂቃ ከቅጣት ምት ያው ሲመታው ጥቂት የተጫረፈን ኳስ ወደ ጎልነት ቀይሮ ቡድኑን መሪ ያደረገ። ብራሂም ዲያዝ 88ኛው ደቂቃ እንደዚሁም ደግሞ ኤንድሪክ መደበኛ የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት የሪያል ማድሪድን ጎሎች ያገቡ ተጫዋች ናቸው። ሌጋኔስ ላስ ፓልማስ 2-1፣ አላቬዝ እና ሪያል ቤቲስ 0-0፣ አትሌቲኮ ማድሪድ ዢሮናን 3-0 አሸንፏል። አንቷን ግሬዝማን የሳጥኑ ጫፍ ላይ የተገኘ የፍጹም ቅጣት ምት አጋጣሚ 39ኛው ደቂቃ ላይ ወደ ጎልነት ቀይሮት አትሌቲ መምራት ጀመረ። ማርከስ ዮሬንቴ 48ኛው፣ እንደዚሁም ደግሞ ኮኬ መደበኛ የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት ከዮሬንቴ ያገኘውን ኳስ ወደ ጎልነት ቀይሮታል። በጣሊያን ሴሪያም ፊዮረንቲናና ቬኔዚያ 0-0፣ ቶሪኖ አታላንታ 2-1፣ ሮማ በሜዳው በኢምፖሊ 2-1 ተሸንፏል። በተመሳሳይ ውጤት ናፖሊ ባለፈው በሄላስ ቬሮና 3-0 ተሸንፎ ነበር። ግን ይህን ሽንፈቱን ቦሎኛን በተመሳሳይ ውጤት በማሸነፍ አካክሶታል። ጆቫኒ ዲ ሎሬንዞ፣ ክቪቻ ክቫራትስኬሊያ እንደዚሁም ደግሞ ጂዮቫኒ ሲሞኔ የናፖሊን ጎሎች አስቆጥረዋል። አንቶኒዮ ኮንቴ በፓርቴኖፒ ቤት የመጀመሪያ ድላቸው እንደዚሁ አስመዝግበዋል። በጀርመን ቡንደስሊጋ ትናንትና ቮልፍስበርግና ባየር ሙኒክ ያደረጉት ጨዋታ ነበር። ባየርን ይህን ጨዋታ ከብዙ ፉክክር ጋር 3-2 አሸንፏል። ጀማል ሙሲያላ 20ኛው ደቂቃ ላይ ጎል አግብቶ ቀዳሚ ሆኖ ነበር። ነገር ግን ሎቭሮ ማየር 47ኛው ደቂቃ ላይ ከፍጹም ቅጣት ምት እንደዚሁም ደግሞ 55ኛው ደቂቃ ላይ ከክፍት ጨዋታ ያገባቸው ጎሎች ቮልፍስበርግን መሪ ያደረገውት ነበር። መልሶ ከካሚንስኪ 65ኛው ደቂቃ ላይ ራሱ ላይ እንደዚሁም ሰርጅ ግናብሪ 82ኛው ደቂቃ ላይ ያገባቸው ጎሎች የአሰልጣኝ ቨንሷን ኮምፓኒ ቡድን ባየርን ጨዋታው እንዲያሸንፍ አግዟል። ቼልሲ ለባለፈው ሳምንት ሽንፈቱ react ያደረገበት ወይ ደግሞ ፈጣን ምላሽ የሰጠበት ድል ነበር። ትላንትና ሞሊኖ ላይ ያስመዘገበው ድል ግማሽ ደርዘን ያስቆጠረበት ጨዋታ ከመጀመሪያው የጨዋታ ደቂቃ አንስቶ ፈጣንና አደገኛ የሆነ የማጥቃት እንቅስቃሴ በተጫዋቾቹ ዘንድ ይታይ ነበር። ይህ ጨዋታውን የማሸነፍ ፍላጎት እንደገና ደግሞ አሰልጣኙ የሰጧቸውን ደግሞ መመሪያም በትክክል ለመተግበር ያለ ቁርጠኝነትም እንደዚህ ይስተዋልባቸው ነበር። የመጀመሪያው አጋማሽ በሁለቱም ቡድኖች በኩል እንደው ተመጣጣኝ ፉክክር የተስተዋለበትና ይሄ ፈረንጆቹ end to end stuff የሚሉት ወይም ከጫፍ ጫፍ ከጎል ጎል ፈጣን የሚባል እንቅስቃሴ በሁለቱም ቡድኖች በኩል የነበረበት ይሄ አደጋዎች ለመፍጠር ተሞክረውበት የነበረ አይነት የጨዋታ እንቅስቃሴ ነበር። ሁለተኛው ደቂቃ ላይ ከማዕዘን ተሻምቶ ማቲያስ ኩና በትክክል ያላጸዳውን ኳስ እንደውም ጭራሽ ወደ ኋላ ያመቻቸለትን ኳስ ኒክላስ ጃክሰን ነጻ አቋቋም ላይ ሆኖ ኳሱን አግኝቶ ወደ ጎልነት ቀይሮ ቼልሲ መምራት ጀመረ። ያው ከጎሉ በኋላ ወልቭስ ፕሬስ በማድረግ ኳሱን ለመንጠቅ ይሞክሩ ነበር። ያው ተከላካዮቻቸውን ይበልጥ ወደፊት አስጠግተው እና ከበስተጀርባ ደግሞ ሰፋ ያለ ሜዳ ክፍልን ትተው ነበር እንደው ፕሬስ ለማድረግ ይሞክሩ የነበረው። ግን ይሄ ለቼልሲ ፈጣን ተጫዋቾች ምቹ ነበር እና በዛም ደግሞ በአግባቡ ቀጥተዋቸዋል ብሎ መናገር እንደዚሁ ይቻላል። ግን 27ኛው ደቂቃ ላይ ራያን አይት ኑሪ የሰጠውን ኳስ ማቲያስ ኩና ወደ ጎልነት ቀይሮ ቡድኑ አቻ አደረገ። ኮል ፓልመር 45ኛው ደቂቃ ላይ የተከላካዮቹን ከጀርባቸው ሰፊ የሜዳ ክፍል ጥሎ መውጣት ብቻ ሳይሆን የግብ ጠባቂ ዦዜ ሳ ያንን ቦታም እንደዚሁ እሸፍናለሁ ብሎ መውጣትንም ደግሞ ተመልክቶ እንደዚሁ ቆንጆ ጎል ነበር ያስቆጠረው። ያው ከዛ በኋላ ወልቭስ የመጀመሪያው አጋማሽ ተጠናቆ በተጨማሪ የባከነ ሰዓት ላይ እንደዚሁ አቻ ሆኖ ነበር። ሁለተኛው አጋማሽ ላይ ግን ነገሮች ሙሉ በሙሉ ተቀይረው በጣም የተለየ የሚባል ቼልሲ ነበር የተመለከትነው። እያንዳንዱ የማጥቃት እንቅስቃሴው እጅግ በጣም አደገኛ ነበር እና ደግሞ የተሻለ ስል የሚባል ቡድን ሆኖም ነበር የቀረበው በሁለተኛው አጋማሽ። እና ኖኒ ማዱዌኬ በተለይ ደግሞ ከዚህ ከኮል ፓልመር ጋር በቼልሲ የቀኝ መስመር የማጥቃት ክፍል የፈጠረው ጥምረት እጅግ በጣም አስደናቂ ነበር። በዚህ ላይ ደግሞ የወልቭሱ የግራ መስመር ተመላላሽ አያት ኑሪ ወደ መሀል invert እያደረገ ይገባ ነበርና ይሄ እሱ ሊከላከል ይገባው የነበረውን ቦታ ትቶ በመሄድም ያንን ቦታ የቼልሲ አጥቂዎች እንዲጠቀሙበት ኖኒ ማዱዌኬም በዛ በኩል የተገኙ ኳሶችን አስቆጥሮ ሀትሪክ እንዲሰራ ምክንያት ነበር እንደዚሁ ብሎ ማንሳት ይቻላል። ማዱዌኬ ሀትሪክ ሲሰራ ትላንት ሁሉንም ኳሶች ያቀበለው ወይም ሁሉንም ኳሶች ያመቻችለት ኮል ፓልመር ነው። ቼልሲ ከሚያዝያ 2022 በኋላ ከሜዳው ውጭ 6 ጎል አስቆጥሮ ሲያሸንፍ ለመጀመሪያ ጊዜ ነው። ኤንዞ ማሬስካ በሊጉ በመጀመሪያ ከሜዳቸው ውጭ ጨዋታ 6 ጎል ቡድናቸው 6 ጎል ያገባላቸው አሰልጣኝም ናቸው። አጠቃላይ ይሄ በቼልሲ በኳስ ቁጥጥሩም አጠቃላይ በሙከራዎችም ረገድ የተሻለ ነበር ብሎ ማንሳት ይቻላል። ግን በዚህ ይሄ ጥራት ባላቸው ሙከራዎች ግን ወልቭስ ጥቂትም ቢሆን የተሻለ ቡድን ይመስላል። ያው ተቀራራቢም ቢሆን ወልቭስ የተሻሉ ጥራት ያላቸው ሙከራዎችን፣ ጥራት ያላቸው ጎሎችን የፈጠረም ቢሆን እነዛን የጎል ዕድሎች መጨረስ ባለመቻሉ እንግዲህ ተቀጥቷል። ሊቨርፑልና ብሬንትፎርድ ያደረጉት ጨዋታ ለአርኔ ስሎት ቀዳሚ የሆነ የአንፊልድ ጨዋታቸው ነበርና እንዳነሳ ነው በደማቅ አቀባበል ነበር የተቀበሏቸው። የሊቨርፑል ከጅምሮ አንስቶ እጅግ በጣም አስደናቂ ቡድን ነበር። በማጥቃቱም ሆነ በመከላከሉ በኩል ኳሱን ሲይዙትም ሆነ ከኳስ ውጭ ያላቸው ትጋት በጣም ድንቅ ነበር። ከየርገን ክሎፕ ይህ የተለየ ሊያደርገው የሚችለው ይሄ ቡድን የማጥቃት እንቅስቃሴው ይሄ synchronized ነው። ይሄ የተናበበና የተዋሃደ ነው። ልምምድ ሜዳ ላይ በደንብ የሰሩበት አይነት እንደሆነ አሰልጣኙ በደንብ እንዳሰሯቸው የሚያሳይ አይነት የቅብብል pattern ኦችን ተመለከች ነበር በጨዋታው ላይ። ከዛ ባሻገር ከዚህ ከኳስ ውጭም ደግሞ ቶሎ ፕሬስ የሚያደርጉበት መንገድ ያ የቀድሞውን የአሰልጣኝ የርገን ክሎፕን ሊቨርፑል የሚያስታውስ ነው። ያንን ያው ከሳቸው ጋር ሙሉ በሙሉ እንደው ተመሳሳይ ነው እንኳን ማለት ባይቻል የእሳቸውን የሚመስል አይነት ነገር ግን ቡድኑ ላይ እንደዚሁ ተመለከች ነበር። ከኳስ ውጭ በትጋት ኳስ ይዞ ደግሞ በደንብ ይሄ የተዋሃደ እንቅስቃሴ በማድረግ ለትልልቆቹ ቡድኖች ፈታኝ ሆነው የአሰልጣኝ ቶማስ ፍራንክ ብሬንትፎርድን እንደው ከጨዋታ ውጭ አድርገውታል። በእርግጥ በመጀመሪያው አጋማሽ በሁለቱም ቡድኖች በኩል ተመጣጣኝ እንቅስቃሴ እየታየ የነበረም ቢሆን የብሬንፎርዱ ግብ ጠባቂ ማርክ ፍሌከን ባይኖር ኖሮ ወይም ደግሞ ትላንትና ጥሩ ብቃት ባያሳይ ኖሮ ሊቨርፑል ተጨማሪ ጎሎች ማግባት ይችል ነበር። 12ኛ ደቂቃ ላይ ከማዕዘን የተሻማን ኳስ ኢብራሂማ ኮናቴ ከተከላከለው በኋላ ወይም ደግሞ ካራቀው በኋላ በፈጣን የመልሶ ማጥቃት ይዘውት ሄደው ሉዊስ ዲያዝ ወደ ጎልነት ቀይሮ ሊቨርፑል ይመራ ነበር። 70ኛው ደቂቃ ላይ ዶሜዳ ላይ ያስጣለውን ኳስ ሉዊስ ዲያዝ ለመሐመድ ሳላ ሰጥቶት መሐመድ ሳላህ ጎል አድርጎት ቡድኑ 2-0 አሸንፏል። የ32 ዓመቱ ግብፃዊ አጥቂ ለሊቨርፑል 350ኛን ጨዋታውን ነበር ትላንትና ያደረገው። በሁሉም ውድድሮች 300ኛ የጎል ተሳትፎም ላይ እንደዚሁ ደርሷል። 212 ጎሎችን ሲያገባ 88 ጎል የሆኑ ኳሶችን አመቻችቶ አቀብሏልና ምንም ጥያቄ የለውም በሊቨርፑል ታሪክ ከታዩ ብቻ ሳይሆን በሊጉ ታሪክ ከታዩም ድንቅ ተጫዋቾች መካከል እንደ አንዱ ሊቆጠር የሚገባው ነው መሐመድ ሳላህ። ዛሬም በተለያዩ ሊጎች ጨዋታዎች ይደረጋሉ። በጣሊያን ሴሪያ ምሽት 1 ሰዓት ከ30 ላይ ካሊያሪ ከአዲስ አዳጊው ኮሞ ጋር ይጫወታል። ኮሞ በመክፈቻው ጨዋታ በዩቬንቱስ ተሸንፎ ነበር የውድድር ዘመኑን የጀመረው የጣሊያን ሴሪያን። ምሽት 3 ሰዓት ከ45 ደግሞ ሄላስ ቬሮና ባለፈው ሳምንት ወይም በሊጉ የመክፈቻ ሳምንት ናፖሊን 3-0 ያሸነፈው እና ለትልልቆቹ የሚፈትነው ቡድን ከዩቬንቱስ ጋር በሜዳው የሚያደርገው ጨዋታ አለ። ቲያጎ ሞታ ጠንካራ ፈተና የሚጠብቀው ይመስላል በሄላስ ቬሮና። በስፔን ላሊጋ ምሽት 4 ሰዓት ከ30 ላይ ቪያሪያል ከሴልታ ቪጎ ጋር የሚያደርጉት ጨዋታ ይኖራል። የዝውውር ጉዳዮችን ጥቂት ለማንሳት ያክል ስኮት ማክቶሚኔ ወደ ናፖሊ እንዲዘዋወር በሶስቱ አካላት መካከል ከስምምነት ላይ መደረሱ እየተነገረ ነው የሚገኘው። ናፖሊና ማንቸስተር ዩናይትድ በተጫዋቹ ዝውውር ጉዳይ 30.5 ሚሊዮን ዩሮ ናፖሊ እንዲከፍል ተስማምተዋል። ወደ 25 ሚሊዮን ፓውንድ አካባቢ ማለት ነው። ከዛ ባሻገር እንደ ተጫዋቹ ብቃት እየታየ የሚጨመር ጥቂት ገንዘብ ይኖራል። ከዛ ውጭ በቀጣይ ናፖሊ ይህንን ተጫዋች ሲሸጠው ማንቸስተር ዩናይትድ ከቀጣይ ሽያጩ ላይ የተወሰነ ድርሻ እንዲያገኝ ወይም ደግሞ ይሄ ጠቀም ያለ ድርሻ እንዲያገኝ የሚያስችል ስምምነትም በመካከላቸው ተደርሷል። ስኮት ማክቶሚናይና ናፖሊ በውል ጉዳዮች ላይ ንግግር ካደረጉ በኋላ መስማማታቸው ተነግሯል። ደሞዝን የሚያካተተ ንግግር ካደረጉ በኋላ እና አሁን ከዚህ ስምምነታቸው በኋላ የስኮትላንድ አማካኝ ወደ ጣሊያን ተጉዞ የጤንነት ምርመራው ማለፍ ከዛ ባሻገር በዲዬጎ አርማንዶ ማራዶና ስቴዲየም አገልግሎት መስጠት ብቻ ነው የሚጠበቀው። ከዛ ውጭ ጀደን ሳንቾም ወደ ጣሊያን ተጉዞ የሊቨርፑል የዩቬንቱስ ተጫዋች ሊሆን የሚችልበት እድል አለ። በሁለቱ ክለቦች መካከል አሁንም ንግግሮች እየተደረጉ ነው የሚገኙት። ከዛ ውጭ ግን ቼልሲም የሳንቾ ፈላጊ ሆኖ ብቅ ብሏል። ከክለቡ እንዲወጡ ከሚፈልጉ ተጫዋቾች መካከል አንዱ በሆነው ራሂም ስተርሊንግ እና ጥቂት ገንዘብ ጨምረን እንለዋወጥ የሚል ጥያቄ ቀርቧል በቼልሲ በኩል። እስካሁን ድረስ በዩናይትድ በኩል የተሰጠ ምላሽ ግን የለም። ከዛ ውጭ በተለያዩ ክለቦች እንግዲህ በቼልሲን ጨምሮ በአርሰናል እንደዚሁም በሌሎችም ትልልቅ ክለቦች የሚፈለገው ናይጄሪያ አጥቂ ቪክቶር ኦሲምሄን ወደ ሳውዲ ፕሮ ሊግ በማምራት ለአልአህሊ ሊፈርም ከስምምነት ላይ መድረሱ ነው። ቢያንስ በሁለቱ ክለቦች መካከል ስምምነት ላይ መደረሱ ነው እየተነገረው። እንደዚሁም ደግሞ የሳውዲ አረቢያው ክለብ እንደሚያስመዘግበው ውጤት እየታየ የሚጨምር ተጨማሪ ገንዘብ ይኖረዋል። ግን ቪክቶር ኦሲምሄን ወደ ሳውዲ ፕሮ ሊግ ለመሄድ ጠቀም ያለ ደሞዝ ሊከፈለኝ ይገባል በሚል እስካሁን ድረስ ያው በግሉ ያለውን አቋም በይፋም ባይሆን እንደዚሁ አሳውቋል። እና በቀጣዮቹ ሰዓታት ምናልባትም ደግሞ በቀጣዮቹ ቀናት የዚህ ተጫዋች ዝውውር ይፋ ይደረጋል።
አርሰናልም እንደዚሁም ደግሞ በቼልሲም ከዛ ባሻገር ሌሎችም ትልልቅ ክለቦች ፓሪሰን ጀርመንም ጭምር የዚህ ተጫዋች ፈላጊ እንደነበሩ ይታወቃል። ምንም ጥያቄ የለውም። ናፖሊ የሴሪያ ሻምፒዮን በነበረበት ዓመት እጅግ በጣም አስደናቂ ብቃትን ያሳየ ተጫዋች እንደሆነ እናውቃለን። ኤጄ ንኬቲያ ደግሞ ወደ ክሪስታል ፓላስ ሊዘዋወር በሁለቱ ቡድኖች መካከል ንግግር ተጀምሯል። ከ25 ሚሊዮን ፓውንድ በላይ አርሰናል ከዚህ ተጫዋች ዝውውር እንደሚፈልግ እየተነገረ ይገኛል። ከዚህ ቀደም ለኖቲንጋም ፎረስት ይፈርማል፣ ከዛ ውጭ ወደ ማርሴይ ያቀናል ተብሎ ሲጠበቅ ነበር። ግን እርሱ በጠየቀው ከፍ ያለ ደሞዝ ምክንያት ይህ ተጫዋች ሁለቱም ዝውውሮቹ ሳይሳኩ እንደቀረ ይታወሳል። የኢትዮጵያ ብሔራዊ ቡድን ነሐሴ 29 ከታንዛኒያ እንደዚሁም ደግሞ ጳጉሜ 4 ከኮንጎ ዲሞክራሲያዊት ሪፐብሊክ ጋር ለ2025 የሞሮኮ አፍሪካ ዋንጫ ለማለፍ የማጣሪያ ምድብ የመጀመሪያ ሁለት ጨዋታዎቹን ያደርጋል። ሁለቱም ጨዋታዎች ዳረ ሰላም ታንዛኒያ ላይ ነው የሚደረጉት። ያው ከታንዛኒያ ጋር የሚያደርገውን ጨዋታ እንደ እንግዳ ቡድን፣ ከኮንጎ ጋር የሚያደርገውን ደግሞ ጨዋታ እንደ ባለሜዳ ሆኖ እንዲያደርግ ነው አስቀድሞ የወጣው መርሃ ግብር የሚያሳየው። ለእነዚህ ሁለት ጨዋታዎች ዝግጅት ሲባል አሰልጣኝ ገብረመድህን ኃይሌ ከነሐሴ 12 ጀምሮ እንግዲህ ለተጫዋቾች ጥሪ አድርገው ዝግጅት እያደረጉ ይገኛሉ አዳማ ላይ። ትላንትና የኢትዮጵያ መድን አሰልጣኝ እንደሆኑ ይታወቃል። አሰልጣኝ ገብረመድህን ኃይሌ ያው የኢትዮጵያ ብሔራዊ ቡድን በተጓዳኝነት እንደሚያሰለጥኑት ይታወቃል እና ትላንትና ሁለት የሚያሰለጥኗቸው ቡድኖች እርስ በርስ እንዲጫወቱ አድርገዋል። እንግዲህ በአንድ አሰልጣኝ ወይም በአንድ ዋና አሰልጣኝ የሚመሩ ሁለት ቡድኖች እርስ በርስ ሲጫወቱ ምናልባት training game እሺ ሊሆን ይችላል፣ ወይም አንድ ቡድን ውስጥ ያሉ ተጫዋቾች እርስ በርስ እንደዚህ ለሁለት ተከፍለው ለሁለት ተቧድነው የሚያደርጉት አይነት ቢጫወቱ ያን ያክል ላይገርም ይችላል። ግን ራሳቸውን የቻሉ ቡድኖች ሆነው ሁለቱ እርስ በርስ ሲጫወቱ ቢያንስ እኔ እግር ኳስ መከታተል ከጀመርኩበት ጊዜ ጀምሮ ሰምቼ ማቅ አይመስለኝም እና ምናልባት እርሳቸው በዚህ በክለብም ሆነ በብሔራዊ ቡድን ደረጃ ለሚሰሯቸው ቡድኖች ለቀጣይ ጨዋታዎች ያው የኢትዮጵያ ፕሪሚየር ሊግ መስከረም 10 ስለሚጀምር የኢትዮጵያ መድንንም ደግሞ ዝግጅት በዛው ምን ይመስላል የሚለውን ነገር ለመገምገም ጥሩ አጋጣሚ የሚሆንላቸው ይመስላል። ከዛ ባሻገር ደግሞ የዚህ የኢትዮጵያ ብሔራዊ ቡድንንም ደግሞ ጨዋታ እንደው ያው አጠቃላይ የተጫዋቾቹንም fitness ዝግጅታቸው ምን ያክል ነው የሚለውን ነገር ለመገምገም የሆነ አስበው ሊሆን ይችላል። በአንድ ድንጋይ ሁለት ወፍ ለመምታት አስበው ሊሆን ይችላል። ግን ደግሞ ይሄ professional የሆነ አካሄድ ነው ወይ የሚል ጥያቄም እንዲነሳ ያደርጋል። እውነት ተጋጣሚ ጠፍቶ ነው ወይ በብሔራዊ ቡድን ደረጃ ያሉ? ምክንያቱም የኢትዮጵያ ብሔራዊ ቡድን ብቻ አይደለም፣ ቀጣይ የአፍሪካ ዋንጫ ማጣሪያ ጨዋታዎች አሉበት። እዚሁ ምስራቅ አፍሪካ ላይ የሚገኙ ሀገራት ዝግጅታቸውን እያደረጉ ነው የሚገኙት። ሌሎችንም አማራጮችን መውሰድ ይቻላል። ከዚህ ቀደም እኮ የተለያዩ ብሔራዊ ቡድኖች እንደው ያለፈው የፊፋ calendar ላይ እኮ አንድን ቡድን ጠርተን እዚህ አዲስ አበባ ስቴዲየም ላይ ሁለት ተከታታይ ጨዋታዎችን አድርገን ነበር። ልክ እንደዛ አይነት አማራጮች ግዴታ እንደው መፈለግ አለም ነበር ወይ? ካልሆነም እዚሁ በአገር ውስጥ የሚገኙ ሌሎች ቡድኖችም አሉ እዛው አዳማ ላይ ዝግጅት እያደረጉ የሚገኙና ከነዛስ ቡድኖች ጋር እንደው በጨዋታው መጫወት ያው እንደዚህ አይነት ነገር መፍጠር አይቻልም ነበር የሚል ጥያቄ ማንሳት ተገቢ ይመስለኛል። የኢትዮጵያ እግር ኳስ ፌዴሬሽን አመራሮች አጠቃላይ የዚህ የቴክኒክ ኮሚቴም ካለ ይህንን ነገር በምን አይነት መልኩ ተቀበለው የሚለውን ነገር አጠቃላይ ወደፊት ዝግጅታቸውን አስመልክቶና ስለ ቀጣይ ጨዋታዎቻቸው አስመልክቶ በሚዘጋጅ መግለጫ ላይ ጥያቄዎች መነሳታቸው የሚቀር አይመስለኝም። ግን በእንደዚህ አይነት መልኩ ትላንትና ተጫውቶ የኢትዮጵያ ብሔራዊ ቡድን 1-0 አሸንፏል። ቸርነት ጉግሳ ባገባው ጎል። የካፍ ኮንፌዴሬሽን የቅድመ ማጣሪያ የመልስ ጨዋታ ትላንትና ተደርጎ ነበር። የካፍ ኮንፌዴሬሽን ካፕ ኢትዮጵያ ቡናና ኬንያ ፖሊስ አበበ ቢቂላ ስቴዲየም ላይ ያደረጉትን ጨዋታ ኬንያ ፖሊስ 1-0 አሸንፏል። 25ኛው ደቂቃ ላይ ደቡብ ሱዳናዊ ረሺድ ቶሃ ባገባው ጎል ነው እንግዲህ እንግዳው ቡድን አሸንፎ ወደ ቀጣዩ ዙር ያለፈው። ከሜዳው ትላንትና በነበረው ጨዋታ ላይ ያው በአብዛኛውን የጨዋታ ክፍለ ጊዜ ኳሱን በመያዝ እንግዲህ በኳስ ቁጥጥር ብልጫውን በመውሰድ ወደ ተጋጣሚ ጎል ክልል ለመድረስ የሚሞክር አይነት እንቅስቃሴ የነበረው ግን ደግሞ ተጋጣሚ የሜዳ ክፍል ጋር ሲደርስ ወይም ደግሞ በሶስተኛው ሜዳ ክፍል በቀላሉ ኳሱ የሚነጠቅ፣ በቀላሉ ለመልሶ ማጥቃት ተጋላጭ የሆነ፣ እንደገና ደግሞ ለአመታት ልንፈታው ያልቻለው እና ደግሞ ይሄ በዚህ በኩል ተፈጥሮም ደግሞ ያላገዘችን ወይም በተፈጥሮም በኩል ከሌሎች ሀገራት አንጻር ይሄ ሌሎቹ ሀገራት comparative advantage የሚወስዱብን የዚህ የአየር ላይ ኳስ አጠቃቀምም በትላንትናው ጨዋታ ላይ በእንግዳው ቡድን በኩል ብልጫ ሲወሰድበትም እንደዚሁ ተመልክተናል። 25ኛው ደቂቃ ላይ ይህንኑ ነው የተመለከትነው። ከቀኝ መስመር በኩል የመልስ ከዚህ ከቀኝ መስመር የመልስ ውርወራ የተነሳን ኳስ ረሺድ ቶሃ በጭንቅላቱ ገጭቶ አስቆጥሮ ኬንያ ፖሊስ መምራት ብቻ ሳይሆን ጨዋታውን ያሸንፍበትም አጠቃላይ ደግሞ የእርስ በርስ ግንኙነታቸውንም ደግሞ እንዲያሸንፍ የሆነበትንም ውጤት ረድቷል። ኢትዮጵያ ቡና በትናንትናው ጨዋታ ላይ ያልተዋሃደ መናበብ የሚቀረው ስብስብ ነበር። እንዳነሳ ነው ለመልሶ ማጥቃትም ተጋላጭ የሆነ ቡድን ነበር የነበረውና በእርግጥ ይሄ ያለፈው የውድድር ዘመን ላይ የኢትዮጵያ ጥሎ ማለፍ ዋንጫ ሻምፒዮን ሲሆን የዛ ዋንጫ አሸናፊ እንዲሆን ያገዙት፣ በሊጉም ደግሞ የተሻለ የሚባል ደረጃን ይዞ እንዲያጠናቅቅ ካገዙት ተጫዋቾች መካከል አጠቃላይ ከዚህ ከስብስቡ መካከል አብዛኞቹ ተጫዋቾች ያሁን ቁልፍ የሚባሉ ተጫዋቾች ለቀዋል እና አዲስ ቡድን ነው ትላንትና ይዘው ቀርበው የነበረው። እምብዛም ልምድ የሌላቸው፣ በዚህ በትልቅ ደረጃ የመጫወት ልምድ የሌላቸው ተጫዋቾችንም ጭምር ነው። ለምሳሌ ከዚህ ከወላይታ ዲቻ ጋር ባደረገው የኢትዮጵያ ዋንጫ የፍጻሜ ጨዋታ ላይ ከነበረው የጀማሪ 11 አሰላለፍ ውስጥ በትላንትናው ጨዋታ ላይ አንድ ተጫዋች ብቻ ነበር የነበረው። ከዛ ባሻገር አጠቃላይ ደግሞ አምና የዋንጫው አሸናፊ ከነበረው ስብስብ ወይም ከ23 ተጫዋቾች መካከል ደግሞ ስድስቱ ብቻ ናቸው ቡድን ውስጥ እንደቀሩ መረጃዎች የሚያሳዩትና ያው ፈርሶ እየተገነባ ያለ ቡድን መሆኑን ተከትሎ ጉዞ በዚህ ወይም በዚህ በአንደኛው ዙር ላይ ቆሟል። አሰልጣኝ ነጻነት ክብሬ ከጨዋታው መጠናቀቅ በኋላ ከእንቅስቃሴ አንጻር መጥፎ አልነበረም፣ የተቆጠረብን ጎል ያልጠበቅነውና ከጨዋታ ያስወጣን ነበር የሚል አስተያየታቸውን ሰጥተዋል። የእነርሱ የጨዋታ መንገድም እንደዚሁ ጨዋታውን አክብዶብናል የሚል ነገርን አንስተዋል። ያው እንደ አሰልጣኝ ደግሞ ተጋጣሚ ይዞ የሚመጣውን የጨዋታ እንደዚሁ እንደሚያስፈልግ ተያይዞ መነሳት አለበት።